ሰላም ውድ የአገሬ ሰዎች ኢትዮጵያውያን፣ እንደምን አላችሁ? እንደምን ሰነበታችሁ? እኔ እዚህ አሁን እኩለ ቀን ላይ ነው ያለሁት። ብሪታንያ ሊድስ ከተማ afternoon ነው፣ አሁን ከሰዓት በኋላ ነው። እንግዲህ ምሽት ላይ ላላችሁ እንደምን አመሻችሁ፣ ሲነጋም ላላችሁ እንደምን አደራችሁ ላለው እና ዛሬ ዩቲዩብ ላይ በቀጥታ ኢቢኤስ መከታተል ስለምወድ ዮናስ እና ባልደረባው የሚናገሩትን ሳዳምጥ ነበርና መክፈቻቸው ላይ ሐምሌ 16 የጃንሆይ ልደት በዓል ነው። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የራሳቸውን ስሜት ሲገልጹ አዳምጫለሁ። ቀዳማዊ ኃይለ ሥላሴን በተመለከተ በ social media በዛን ዘመን የነበረው generation የሚያውቀው እውነታ አለ። ከስልጣን ለምን እንደተወገዱ የሚያውቅ አለ። አሁን ያለው generation ግን የተምታታበት ነው። ምክንያቱም ብዙ ጊዜ ፎቶግራፎችን ብቻ ነው እንጂ የሚያየው በእሳቸው ዘመን የነበረውን የኢትዮጵያውያንን ኑሮ አያውቀውም። ኢትዮጵያ በፊውዳል አስተዳደር እንደነበረች ስለማያውቅ ጃንሆይ መልካም እንደነበሩ ብቻ ነው የሚያንጸባርቁት፣ ፎቶግራፉን ብቻ በማየት። አዎ ለኢትዮጵያ ክብር ነበር። ምክንያቱም ቀዳማዊ ኃይለ ሥላሴ የ King ሰሎሞን ወይም የንጉሥ ሰለሞን ዝርያ እንዳላቸው ይታወቃል። ዘእምነገደ ይሁዳ ናቸው። ከመጽሐፍ ቅዱስ ጋራም የተያያዘ ስለሆነ በዓለም ላይ ካሉ በዛን ዘመን ከነበሩ ነገስታቶች እንደሳቸው የሚከበር የለም ነበር። በተለይ ደግሞ እሳቸውን በደንብ ያሳወቁት የእኛ መጽሐፍ ሳይሆኑ እንግሊዛዊው ፕሮፌሰር ሪቻርድ ፓንከርስት የዘር ግንዳቸውን እስከ King ሶሎሞን ድረስ አጥንተው በእንግሊዝኛ መጽሐፍት አሳትመውታል እና ያ ፈረንጆችን በደንብ አሳምኗቸዋል። የንጉሥ ሰለሞን ዝርያ እንዳላቸው ወይም የንግሥተ ሳባ የጥንቷ የልጅ ልጅ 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 መሆናቸውን አሳውቀዋል። ለዛም ነው ትልቅ ክብር ይሰጣቸው የነበረው እንጂ ቅኝ ገዢዎች እሳቸው እኮ አገራቸውን ትተው አገራቸውን ረስተው ትግላቸው በሙሉ የአፍሪካን በቅኝ ግዛት ያሉትን ነፃ ለማውጣት ነበር። በአብዛኛው ሀገር ውስጥ ከመቀመጥ ይልቅ ውጭ ሀገር ነው የሚከራርሙት። ለመውደቂያቸው ምክንያት የሆነው ያ ነው። አስተዳደራቸው የ monarch constitution ኑ ደግሞ very bad፣ በጣም መጥፎ ነው። ሁሉን ነገር ፈላጭ ቆራጭ እሳቸው ነው የነበሩት። አሁን ኢቢኤስ ላይ ሲናገሩ ሳዳምጥ ነበር። የዮናስ ባልደረባ ትናገር ነበር። ዮናስም የራሱን ስሜት ሲገልጽ ነበር። ያው ማንም ሰው የራሱን perception መናገር ይችላል። ስለ ቀዳማዊ ኃይለ ሥላሴ በጎ የሚናገር አለ፣ እንደገና ደግሞ ክፋታቸውንም የሚናገር አለ። ሙሉ በሙሉ perfect ናቸው ማለት አይቻልም። ቀዳማዊ ኃይለ ሥላሴ በእነሱ ዘመን የነበሩ ተማሪዎች ትምህርት እንዲማሩ ይጥሩ እንደነበር ይነገራል። በተለይ እነ ስብሐት ገብረ እግዚአብሔር ስለሳቸው መልካም ነገር የተናገሩትን ያህል የእነ ስብሐት ገብረ እግዚአብሔር እኩዮች ደግሞ አስተዳደራቸው ምን ያህል የከፋ እንደነበረ ይናገር። ለምን የፊውዳሊዝም የባላባት ስርዓት ነው የነበረው። መሬት በጥቂት ሰዎች እጅ ስለነበረች በዛን ጊዜ የነበሩ ምሁራን ይጠይቋቸው ነበር። የእሳቸው የ monarch constitution እንደዚህ እንደ ብሪታንያ ቢሆን ኖሮ እስካሁን ድረስ ኢትዮጵያ ንጉሠ ነገሥት ይኖራት ነበር። እንዳይኖራት ግን ምክንያት የሆኑት እርሳቸው ራሳቸው ናቸው። ከአጼ ምኒልክ ጋር compare ስታደርጉት አጼ ምኒልክ ማለት እኮ ዲሞክራት መንግስት እንደነበሩ ነው ባህሪያቸው። እነ አባባ ጳውሎስ ኞኞ ተርጉሞ የጻፉት፣ የውጭ ሀገር ሰዎች የጻፉት ስለ ከአጼ ኃይለ ሥላሴ ጋር በፍጹም አይገናኝም። አጼ ምኒልክ ራሳቸውን ዝቅ አድርገው ከድሃው ህብረተሰብ ጋር ይቀርቡ የነበሩ፣ የገዛ መኳንንቶቻቸው ሲያኮርፏቸው ይቅርታ የሚጠይቁ፣ ለማረኳቸው መሳፍንቶች መልሰው ስልጣን የሚሰጡ። አፄ ኃይለ ሥላሴ ጋር እንደዚህ አይነት ነገር የለም። በሞት ነው የሚቀጡት ያመፀው። ለምሳሌ የ1953ን ታሪክና እናውሳ። መፈንቅለ መንግስት ያደረጉት ጀነራል መንግስቱ ንዋይና ጀነራል ነው ወንድማቸው አቶ ገርማሜ ንዋይ መፈንቅለ መንግስት አድርገው ነበር። ነገር ግን በወቅቱ የነበሩት የኢትዮጵያ ፓትርያርክ አቡነ ባስልዮስ በሬዲዮ ገዘቱ ጦርነቱ እንዲቆም። ፓትርያርክ ከገዘተ ደግሞ ምንም አይነት መደረግ አይቻልም። ቀዳማዊ ኃይለ ሥላሴ ምንድን ነው ያደረጉት? በሞት ቀጧቸው፣ በስቅላት። ያኔ አቡነ ባስልዮስ ምንድን ነው ያደረጉት? ዘውዳቸውን አስቀምጠው ገዳም ገቡ፣ ደብረ ሊባኖስ ገዳም። ይሄ ለቀዳማዊ ኃይለ ሥላሴ shocked ነው የሆኑት። ምንድን ነው ያደረጉት? አባቴ ይቅርታ ንስሐ ገባለሁ እባካችሁ ብለው ለየአድባራቱ ተናገሩ። ርዕሰ አድባራት የነበሩት ካህናት በሙሉ ደብረ ሊባኖስ ገዳም ሄደው እግራቸው ላይ ወድቀው ማሩኝ አሉ፣ ንስሐ ገቡ አፄ ኃይለ ሥላሴ እንጂ እንደ አፄ ምኒልክ ምህረት የሚባል ነገር የለም። በዛ ላይ ደግሞ ቤተ መንግስት ውስጥ መግረፊያ ነበራቸው የሚባልም ነገር ሰምተናል። ያ ብቻ አይደለም፣ በየቦታው በሄዱበት ቦታ ድሃ ያለቅስባቸዋል። ይህንን መንግስቱ ንዋይ ራሱ በግንባር እያየ ስለነበር ነው መፈንቅለ መንግስት የሞከረባቸው ይባላል። ለሀገሪቷ አዎ ብዙ ነገር አድርገዋል። ግን ድሃው ህብረተሰቡን አላዩትም። የመጨረሻ መጥፊያቸው የሆነው የትግራይና የወሎ ረሃብ፣ ያ ሁሉ ሲሆን መንግስት አያውቅም፣ ባለስልጣኖቹ አያውቁም። ልጃቸው ልዑል መርዕድ አዝማች አስፋወሰን የወሎ ክፍለ ሀገር የወሎ ጠቅላይ ግዛት አስተዳዳሪ ናቸው። ግን በወሎ ክፍለ ሀገር ውስጥ የሚደረገውን ነገር አይጎበኙም፣ አያዩም፣ ዝም ነው። ህዝብ ተርቧል። መሬት ድርቅ መጥቷታል በዛን ሰዓት ማለት ነው። ከዛ በአጋጣሚ ከእንግሊዝ ሀገር የሄደ አሁንም በህይወት አለ የቢቢሲ ጋዜጠኛ ጆናታን ዲምቤልቢ ይባላል። የ24 ደቂቃ ፊልም ቀርጾ ወደ ሀገሩ ተመልሶ በመላው ዓለም ታየ ያ ፊልም፣ የወሎ ረሃብ፣ የትግራይ ረሃብ። ያኔ ነው ዓለም አወገዛቸው። ቀደም ብሎ መሬት ላራሹ የሚባል አብዮት ነበረ። ይህንን ያደርጉ የነበሩት የከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎችና የዩኒቨርሲቲ መምህራን፣ የዩኒቨርሲቲ ተማሪዎች ኃይለ ሥላሴ መወገድ አለባቸዋል። እንግዲህ ያለው አማራጭ ነው። Feudalism is dangerous። በዛን ሰዓት ዓለም እኮ እንደው ቅኝ የተገዙ ሀገራት ሳይቀሩ እንኳን እኮ በተቻላቸው መጠን ለውጥ አላቸው። በካፒታሊዝም ወይም በካፒታሊስት ሀገሮች ቢስተዳደሩም ከዚህ ከፊውዳሉ ጋር ሲተያይ በገዛ ሀገራችን ሰዎች ገበሬዎች የጥንት ማነው የጥቂት ሰዎች ባሪያ ሆነው ነበር የሚያገለግሉት። ገበሬዎች አምርተው 3/4ኛው ምርት ለፊውዳሉ ቤተሰብ ነበር የሚሰጠው። አሁን ጋዜጠኛ ሆነው በኢቢኤስ ላይ የሚናገሩት ይሄን ታሪክ የሚያውቁት አይመስለኝም። እነሱ የሚያውቁት ኢትዮጵያ ታላቅ ነበረች። Yes፣ በዛን ዘመን በእሳቸው የተነሳ ሁሉ ነገር ግን ድብቅ ነው። ለመጀመሪያ ጊዜ የተጋለጡት እንደነገርኳችሁ ይሄ የቢቢሲ ጋዜጠኛ ሀገሪቱ ውስጥ ያለውን ሁኔታ አጋለጠ። ሀገር ውስጥ ያለው ጋዜጠኛው ምኑ በሙሉ የተያዘው በራሱ በንጉሠ ነገሥቱ ስር ነው። አውቶቡሱ፣ ምኑ፣ ቴሌኮሙኒኬሽን፣ ባንኩ፣ ሁሉ ነገር በመንግስት ስር ነው። ነገር ግን እሳቸው ልክ አሁን እዚህ በብሪታንያ የ monarch ኡ ቤተ መንግስት ሹመት ወይም government ሲመረጥ approval ያደርጋሉ፣ ቃለ መሐላ ያስፈጽማሉ፣ የተለያየ ነገሮች ያደርጋሉ እንጂ በአስተዳደር ውስጥ በፖለቲካ ውስጥ monarch የመግባት መብት የለውም፣ አይችሉም። ሀገሪቷ ግን የሀገሪቷ የታሪካቸው የዘውዳቸው እኛም ሀገር አሁን እነሱ እንደተናገሩት ሊሆን ቢችል ደስ ይለኛል። ግን ልክ አሁን ፕሬዚዳንት ሳህለወርቅ ብትሏት የወያኔዋ ወይም ሸላሚ እንደዛ አይነት ቦታውን ለዘውድ ቢሰጥ ደስ ይለኛል። ግን ማን ይፈቅዳል አሁን? ምክንያቱም ያ ቂም ሁሉ አለ፣ ያ ሁሉ ትዝታ አለ። እንደገና monarch ቢመለስ እና አፄ ምኒልክን ለማክበር ተብሎ ቢደረግ ደስ ይለናል ሁላችንም። ግን እንደ በፊቱ ፈላጭ ቆራጭና በ politics ውስጥ እንዲገቡ ሳይፈቀድ የኢትዮጵያ ታሪክ ነውና ከንግስተ ሳባ ጀምሮ እስከ ቀዳማዊ ኃይለ ሥላሴ የነበረ ዘውድ ነውና ቢመለስ እኛም ደስ ይለናል። ግን መሆን የሚገባው አሁን ፕሬዚዳንት የምትሉበት ቦታ እነሱ ቢይዙት መልካም ነው። ግን ህዝብ ይፈቅዳል ወይ ነው። በተለይ አሁን ያለው የፓርላማ ጨረባ እንኳንስ monarch ኢትዮጵያን ለመከፋፈል በየቀኑ ሴራ የሚጠነስስ አዲስ አበባ ላይ የአረብ flag ይውለብለብ የሚል እንትን ነው ያለው፣ ስልጣን ያለው ሰው ነው ያለው። የአረብ ባንዲራ እኔ እናንተ አባገዳ ትሉታላችሁ። የአረብ ባንዲራ አረንጓዴ፣ ቢጫ፣ ቀይ ማለት የኢትዮጵያ ሕዝብ መለያ ባንዲራ ሰንደቅ ዓላማችን ነው። የሞናርክ አይደለም፣ የማንም አይደለም። አንዳንድ ሰዎች የሞናርክ የነበረው አንድ ነው፣ ይሁዳ አንበሳ ነው በቃ እንጂ ይሄ ከለሩ ቀለሙ የኢትዮጵያ ነው። የራሷ የምድሪቷ ቀለም ነው። የግብፅ ባንዲራ አምጥተህ አባገዳ ብትለው ማን እኔ አልሰማህም። ኦሮሞም ራሱ የኦሮሞ ወጣትም እኮ ተታሏል። አባገዳ የሚባለው ባንዲራ የለውም በታሪክ። ይሄ የኦነግ የሚባለው ድሮ አድባር ተብሎ ግድንግድ ዛፍ ስር ወርውረው ይሰቅሉታል ለሰይጣኑ ማለት ነው። ቃልቻ፣ ቦረንቲቻ፣ ሌላም ሌላም ስም አለው እና አባ ገዳም ቢሆን ስርዓት ይባላል እንጂ ይሄ ቀይ ነጭ ጥቁሩን ተውና አረንጓዴ ቢጫ ቀዩን ሰንደቅ ዓላማ ክብር ይሰጠው። የህዝብ ባንዲራ እሱ ነው። የሞናርክ ወይም የዘውድ አይደለም። የኢትዮጵያ የህዝቡ ንብረት ያቺ ሰንደቅ ዓላማዋ ናት። አመሰግናለሁ። መልካም ቀን ጎበዝ። እናመሰግናለን። ኢትዮጵያ ለዘላለም ትኑርልን። አሜን።